ሁኔታ ከአሁን ሰዓት ጀምሮ መከበር ይጀምራል። በአጠቃላይ ይህን ፕሮግራም ለማክበር የተገኛችሁ የከተማችን ነዋሪዎችና እንግዶቻችን እንኳን ደህና መጣችሁ። እንደገና ሞራሉ ይደገምና በጋራ እንጀምረዋለን።
ዛሬ አድዋን ስናከብር ወያኔ የለም፣ አረንጓዴ፣ ቢጫ፣ ቀይ ባንዲራ ለምን ያዛችሁ የሚለን የለም፣ ምኒልክን ለምን ጠራችሁ የሚለን የለም፣ እትዬ ጣይቱ ብጡልንን ለምን ጠራችሁ የሚለን የለም። ለዚች የነጻነት ጮራ ዳግም በቅተን በምኒልክ ምለን ተገዝተን የምኒልክ ልጆች መሆናችን በተግባር በማሳየት የቤት ስራ ለመውሰድ ስለተሰባሰብን በድጋሜ እንኳን ደስ አላችሁ ማለት እወዳለሁ። ዛሬ የአድዋ የተጋድሎ ድልን ስናከብር ኢትዮጵያውያን ህብረታችንን ለማጠናከርና የአፍሪካ የነጻነት ጮራ ዳግም እንዲያብብ እንዲደምቅ ለማድረግ ወያኔ አምርሮ ይጠላ የነበረውን ጀግናውን ብልሁን የስልጣን የመላ ሕዝብ የነጻነት አባት የሆነውን ንጉሥ ምኒልክንና አምላኩን ከፍ አድርገን እየጠራን በድምቀት እናከብረዋለን። እናም አድዋን በናከብር ከልብ የመነጨ ደስታ እየተሰማን የዛሬ ትውልዶች የአባቶቻችንን አደራ አግባቡ ለመወጣት ቃለ መሐላ እየፈጸምን የቤት ስራ እየወሰድን ይሆናል። እኛ የእኒያ የጀግና ልጆች ለዘመኑ የሚመጥን ኢትዮጵያዊነት እሳቤን ያልበገርም ባይነት መንፈስን ማዳበር ይገባናል። ይህንን ስናደርግ ኢትዮጵያውያን ተፋቃቅረን ተቻችለን ለአያት ቅድመ አያቶቻችን ታሪክ ሁሉ በጋራ የምናድግ የምንበለጽግ እንሆናለን።
ከሁሉ አስቀድሜ የጥቁር ሕዝቦች ድል የነጻነት መንፈስ ነጭና ጥቁር እኩል ሰው መሆናቸውን ለታየበት በመላው ዓለም የይቻላልን መንፈስን ላሳየው ለ126ኛው የአድዋ ድል መታሰቢያ በዓል እንኳን አደረሳችሁ፣ እንኳን አደረሰን በድጋሜ ማለት እፈልጋለሁ። የአድዋ ድል ለኢትዮጵያ አልፎ የመላ ጥቁር ሕዝቦች ድል ነው። አድዋ ለኢትዮጵያና ሕዝቦቿ ዓለም አቀፍ እውቅናና ክብርን ያጎናጸፈ፣ የቅኝ ገዢዎችን ቅስም የሰበረ እና ሌሎችን ቅኝ ተገዢዎች ደግሞ ለነጻነታቸው እንዲነሱ ያነቃቃ ልዩ ድል ነው። የታሪክና የፖለቲካ ምሁራንም አድዋ በነጭና በጥቁር በቅኝ ገዥና ተገዥ መካከል የነበረውን አስተሳሰብ በመናድ ዓለም በአዲስ ጎዳና እንድትሄድ ጥርጊያ ያበጀ ታላቅ ድል መሆኑን ይመሰክራል። የአድዋ ድል ኢትዮጵያን በወራሪው የጣሊያን ሰራዊት ላይ የተጎናጸፉትን ድል ነው። አውሮፓውያን ቅኝ ተገዢዎች አፍሪካን በቅኝ ለመግዛት በሚቀራመቱበት ጊዜ የጣሊያንን ወራሪ ጦር ቀይ ባህርን ተሻግሮ ኢትዮጵያን ለመያዝ ቢሞክርም በዚህ ጊዜ ኢትዮጵያውያን የድንበራቸውንና ሉዓላዊነታቸውን መደፈር ለመመከት በአንድነት ወደ አድዋ ዘምተዋል። ዘምተውም ድል ተቀዳጅተዋል። ድሉም ጥቁር ሕዝብ ቅኝ ገዥ ነጭን ለመጀመሪያ ጊዜ ያሸነፈበት ሆኖ በታሪክ ተመዝግቧል።
የጥቁር ሕዝቦች አርማ፣ የአፍሪካውያን ኩራት፣ የአድዋ ድል ማርጃ መልቲ ሚዲያ ጋር በሚገባ አዘጋጅቶታል። የመዲናችን ነዋሪዎች በድጋሚ እንኳን ለ126ኛው የአድዋ ድል በዓል በሰላም አደረሳችሁ፣ በሰላም አደረሰን። አንዴ እስኪ ድብልቅልቅ ያለ ሞራል አሰሙልኝ እባካችሁ።
የሩጫ ታሪክ የ10,000ውን ቀነኒሳ ሰብሮታል። ከቀነኒሳ በኋላ ሌሎችም ሰብረውታል። የአድዋን የድል ግን ማንም በየትኛውም ዘመን ይሰበራል ብዬ አላምንም እና ኩራት ይሰማናል፣ በእጅጉ ኩራት ይሰማናል። ያ ደግሞ ዝም ብሎ የተገኘ አይደለም። ዝም ብሎ የተገኘ አይደለም።
ትልቅ የአመራር ጥበብ የታየበት፣ በጣም በሳል መሪ የነበሩበት፣ ለፈጣሪያቸው በጣም ቅርብ የነበሩ መሪዎች ስለሆኑ እንጂ በኢትዮጵያ ታሪክም ቢሆን እንዲህ ቀላል አይደለም። በየትኛውም ዘመን የሚመጣም አይመስለኝም እና ለእምዬ ምኒልክ፣ ለበልዋ እትዬ ጣይቱ ክብርና ሞገስ ይገባቸዋልና ይሄ ትውልድ ዘላለም ማክበር፣ ዘላለም ማምለክ ይገባዋል ብዬ አምናለሁ። ልናመልካቸውም ይገባል። ደቡብ አፍሪካኖች ኔልሰን ማንዴላ ነፃ ስላወጣቸው ያመልኳቸዋል። እና እኛ እንዴት መላውን አፍሪካና ጥቁር ሕዝቦችን ነፃ ያወጣውን አፄ ምኒልክ ማክበር እንዴት ያቅተናል? እንደ ሕዝብ ማለት ነው። በጣም አንዳንድ ጊዜ ያሳዝናል። በእውነቴ ነው የምላችሁ። ደቡብ አፍሪካን ነፃ ያወጧት ኔልሰን ማንዴላ ናቸው። እሳቸውም ቢሆን በማን ሰልጥነው? በማን ነው የሰለጠኑት? በኢትዮጵያ ሰልጥነው፣ በኢትዮጵያ ተደግፈው። ስለዚህ ደቡብ አፍሪካን ነፃ ያወጡ ደቡብ አፍሪካ ህዝቦች ኔልሰን ማንዴላን፣ ደቡብ አፍሪካ ብቻ አይደለም፣ ኢትዮጵያውያንም እኮ ከአፄ ምኒልክ በላይ አንዳንዶቻችን ኔልሰን ማንዴላ እናፈቅራለን። በጣም ያሳዝናል። ትክክል ነው። ኔልሰን ማንዴላ የነፃነት ምልክት ናቸው። ማፍቀር ማክበር ያስፈልጋል። ግን መላውን ህዝብ፣ የጥቁር ህዝቦችን ኩራት የሆኑትን ደግሞ አፄ ምኒልክን አብዝቶ ማክበር ይሄን ሀገር ወደ ተሻለ ለመውሰድ አንድ ትልቅ ድልድይ ሆኖ ያገለግላል። ስለዚህ አዲሱ ትውልድ ይሄን ትልቅ እሴት፣ የአድዋ እሴት መጠበቅ፣ መንከባከብ በእጅጉ ያስፈልገዋል። አድዋን ስናስበው የወለዱትን አፄ ምኒልክና እትዬ ጣይቱን መዘንጋት ሊቻል አይችልም። በየትኛውም ሊሆን አይችልም። አዎ፣ ብዙዎቹ አድዋን አዋልደውታል። ከአራቱም ማዕዘን፣ ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ ሁሎችም ዘምተው፣ ኢትዮጵያውያን ዘምተው አዋልደውታል። የወለዱት የአድዋ አባቶች ግን እነማን ናቸው? እምዬ ምኒልክና እትዬ ጣይቱ ናቸው። ይሄን ማክበር፣ ከእነሱ ያለውን የአመራር ጥበት መቅሰም ከሀገር መሪዎች ጀምሮ ከኛ ከትንንሾቹ ከተቋማት መሪዎች በእጅጉ ይጠበቃል ብዬ አምናለሁ። ይሄን ማድረግ ስንችል የተሻለ ክብር እናገኛለን። በተሻለ ሀገር መምራት እንችላለን። ሀገር ማሻገር እንችላለን። ተቋም መምራት እንችላለን ብዬ አስባለሁ እና ብዙ የምንማራቸው ያልተጻፉ ብዙ ጥበቦች
አንድ ሁለት፣ አንድ ሁለት፣ አንድ ሁለት፣ አንድ ሁለት ሶስት።
ያጀበኝ አጠር ያለች ስነ ግጥም አለች። የአድዋ አውደ ዓመት። ነጭ በነጭ ለብሼ ማሸበርቅባት የኔዋ ዓመት በዓል አድዋ ብቻ ናት። የኔዋ አውደ ዓመት አድዋ ብቻ ናት። ምኒልክ አያቴ፣ ቴዲም ቅድመ አያቴ፣ ምን ይጎልብኛል? ደስታም አለ ህይወት፣ ደስታ ነው ህይወቴ፣ ደስታ ነው ህይወቴ፣ ደስታ ነው እራስ ደስታ። በጣም ያምርብኛል ባልቻም አላጎቴ፣ ጣይቱም አክስቴ፣ ነይና ሞክሪኝ ጥብ ያለው ሐሞቴ። በአድዋ አውደ ዓመት ደስ ደስ ያላለት፣ በአድዋ አውደ ዓመት ደስ ደስ ያላለት ሌላ እኮ አይደለችም፣ ወይንም ጣሊያናዊት አለዚያም ባንዳ ናት፣ አለዚያም ባንዳ ናት። ኢትዮጵያዊ ሆኖ ባድዋ የማይኮራ፣ ኢትዮጵያዊ ሆኖ ባድዋ የማይኮራ ያው ባንዳው ብቻ ነው፣ ያው ባንዳው ብቻ ነው። ስሙ የማይጠራ፣ ስሙ የማይጠራ።
እንጃ በለው፣ እንጃ በለው፣ አርመነው፣ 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 እንጃ በለው፣ እንጃ በለው፣ ጎጃም እንጃ በለው፣ እንደ ራስ ነብር ደም የለመደው እንጃ በለው፣ እንጃ በለው፣ ማን ነው የመክሩ ልጅ ማንኛው ነው? እንጃ በለው፣ እንጃ በለው።
አምናም ተናገርኩኝ፣ ዘንድሮም ደገምኩኝ። ፈልጌ አስፈልጌ ሌላ ሰው አጣሁኝ። ከአፍሪካም አንደኛ፣ ከአውሮፓም አንደኛ፣ ከዓለም ሁሉ አንደኛ፣ ምንጊዜም ሕያው ነው ምኒልክ አርበኛ። እሱነቱ የአበሻ ፍቅር።
እንጃ እንጃ እንጃ።
ላይ ምኒልክ ወዳጅ እንሁን ብሎ ጣሊያን ቢጠይቀን ሰላማዊ ኑሮ እኛም ወደን ፈቀድን። በመካከላችን ጸብ እንዳይፈጠር የወዳጅነቱን ተፈራርመን ነበር። ዳሩ ግን እነሱ ትርጉሙን አዛብተው የሌለውን ሀሳብ በሙሉ በሙሉ አስገብተው በመካከላችን
ከሰማይ ነጎድጓድ ጉድ ሳይወለድ ጀግና አባቶቻችን ከጥንት ያቆዩትን በጦር በጎራዴ በለበን ጥይት፣ በለበን ጥይት በ600 የጠላት ምሽግ ሲመታ አራምዶ ቦምብ ቢዘራ ጀት ቢንደረደር ድልን ማራኪ ሳይውል ሳያድር እምቢተኛ፣ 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 ተነሳ ሰርቶ አደር፣ በርታ ስራ ታጠቅ፣ የመደብ ጠላት ግን ደቁ ስለማድቀቅ ድል ላንተ መሆኑ በይፋ ይታወቅ። ይውለብለብ ባንዲራው የነጻነት ሰንደቅ፣ አስመሳይ ተራማጅ ከዘግቶ አንደበቱ ሰፊው ሕዝብ ይናገር ስለ አንድነቱ። በገዢ መደቦች፣ በገዢ መደቦች ተጠማኝ በብርቱ ጥንትስ ማን ነበር ባለቤቱ? ዛሬ ግን ተነስቷል ትግሉን አፋፍሞ በጠንካራው ክንዱ ጠላትን አውድሞ ሰርጎ ገቡን ሁሉ መንጥሮ ለቃቅሞ ያውና ይታያል በድል አፋፍ ቆሞ። አገር አቀፍ ትግሉ እንደ እሳት ነደደ፣ ኢትዮጵያም ገፋ ከተራመደ። በትግሉ አምላክ አልፏል ጥምዝምዝ ጉዞ ሰውን ሁሉ ከውስጥ ሰርዞ እውነትን ጨብጦ ሀቅን ተመርኩዞ ዛሬ ተነሰ ቀዩን ሰንደቅ ይዞ አገሩን፣ አገሩን፣ አገሩን ጠብቆ ከሃዳሪ ወረራ ጠላትን አዋርዶ አገር የሚያኮራ አብቧል ውጤቱ የኢትዮጵያ ስራ። እምቢተኛ፣ እምቢተኛ፣ እምቢተኛ! አታታታታታታ። አስወረፈው፣ የተወሰረፈው በጠመንጃ ፊት ፈር የማያልፈው
ተበላተ።
እምቢተኛ፣ እምቢተኛ! እናት ሀገሬን ማን ነው የሚነካት? እንዴት ያለው ጀግና፣ እንዴት ያለው ወንድ ጀት ከሰማይ ነጎድጓድ ጉድ ሳይወለድ ርግምላቸው የባሰው ሊበልጅ የጦር ገበሬ የቀን አንበሳ የሌሊት አውሬ። እምቢተኛ፣ እምቢተኛ፣ እምቢተኛ! አገር ሲናጋ መልካው ሲናጋ ጠላት ሲገባ መልካው ሲናጋ ከዛው ነው ገዳይ ቆላና ደጋ።
አዋጅ፣ አዋጅ፣ አዋጅ! አዋጅ፣ አዋጅ፣
ሃይማኖት ጎጃም ወከፋ። የሰማህ ስማ፣ ላልሰማ አሰማ። በዱር በገደል ያለህ የአገሬ ጀግና ሆይ፣ አጥፍተህም ሆነ ሳታጠፋ አገዛዜ አልጥም ብሎ ሸፍተህ ያለህ የአገሬ ጀግና ሆይ፣ ምሕረት ተደርጎልሃልና በሀገራችን ጉዳይ በጥብቅ ስለምንወያይ ከትንሽ ጊዜ ቆይታ በኋላ ከልፍኙ እንድትገኝ ተብለሃል። በሰላም ቤት ተቀምጠህ ያለህ የአገሬ ቀዳሽ፣ ተኳሽ፣ አራሽ ገበሬ ሆይ፣ ስለ ሀገራችን ጉዳይ በጥብቅ ስለምንወያይ በአስቸኳይ ከልፍኙ ቦታ እንድትገኝ ተብለሃል።
እንገኛለን እንጂ ለምን አንገኝም? እንዴት ነው ነገሩ?
የሰማህ ስማ፣ ላልሰማ አሰማ። ንጉሥ ተክለ ሃይማኖት ጎጃም ወከፋ። አዋጅ አዋጅ አዋጅ!
እንዴት ያለ ነገር ነው እናንተ? ምንድን ነው የሚባለው ነገር? እንደው ግራ ነገር እኮ ሆነብኝ።
የንጉሳችሁን ጥሪ ሰምታችሁ ከዚህ የተሰበሰባችሁ የአገሬ ሕዝቦች፣ ከደጉ ንጉሳችን ከእምዬ ምኒልክ ዘንድ ለንጉሳችን ለሕዝቦችህ ንገር ተብሎ የተላከ የአዋጅ መልእክት አለና እንደሚከተለው አነብላችኋለሁ። እግዚአብሔር በቸርነቱ ጠላት አጥፍቶ ግዛት አስፋፍቶ አኖረኝ። እኔም በቸርነቱ ገዛው። ከዚህ በኋላ ብሞት እንኳን ሞት የሁሉም ነውና አላዝንም። ደግሞም ያሳፍረኛል ብዬ አልጠራጠርም። አሁን ግን ሀገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር የወሰነልንን የባህር በር አልፎ መጥቷልና እኔም የሀገሬን ከብት ማለት የሰውንም መድከም አይቼ ዝም ብለው እያደር እንደ ፍልፈል መሬት ይቆፍር ጀምሯል። አሁን ግን በእግዚአብሔር ረዳትነት ሀገሬን አሳልፌ አልሰጠው።
አይደረግም።
የሀገሬ ሰው ከአሁን ቀደም የበደልኩ አይመስለኝም። አንተም እስካሁን አላስቀየምከኝም። ጉልበት ያለህ በጉልበትህ፣ ጉልበት የሌለህ ለሚስትህ ለሃይማኖት ስትል በሐዘን እርዳኝ። ወስልታው የቀረ ግን ኋላ ትጣላኛለህ፣ አልተውህም። ማርያምን ለዚህ አማላጅ የለኝም።
እንዴት? ይሄም አይደረግም። እስቲ ዝም በሉ መጀመሪያ። ጀግና እንደሌለ ሕዝብ እንደሌለ እደጃችን ድረስ መጥቶ ደፍተን እስኪ እንጠብቀዋለን።
እውነት ሻልም ይዘ አንንም ጉናም እስከሚወር ነው የዝም ብለን የምንጠብቅ። እጅ እርግያ ሁልሽም ወደ ትሄጃለሽ። ሁልም ምንድን ነው የምሰማው?
ቦሲኔን ሳላጠፍ ነው ማንም መጥቶ የሚተኩስ? ማን ነው ሀገሬን ነጥቄ የምሰጣት? ለማን ሰው ነው ሀገሬን የምሰጣት? ጎበዝ፣ ለዝም ማዋየት የለም፣ መነቃነቅ የለም። አደፍጠን እንታገላለን። አበቃ።
ትሰማለህ? የማንም ለቃቃሚ እየመጣ እዚህ ቁልጫ ይመስል እኔ መሬት ለሚስለመለም እኔ ሙቼ ካልሆነ በስተቀር እንዴት አድርጎ እንዴት ሆኖ ከዚህ ውስጥ በአገሩ ጉዳይ የሚደራደር አለ? የሚደራደር አለ? እናሳ አፈር ደም ነው የማስግጠው።
መሪ አማረው መሸሻ አማረው የአገሩ ነገር እየቸገረው መሄድ ነበረ ጋራ ለጋራ፣ ማየት ምንድን ነው የሰው ጉተራ፣ ዳር ሳለው ጋራ ለጋራ ዱሬማ የሰው ጉተራ የበለጠ መችን
ሰደድ እሳት የባህር ልብ እንጂ የለው አንጀት። ስደደኝ ደጁስ፣ ስደደኝ ደጁስ፣ ግንባር ግንባሩን ብየው ልመለስ። ዘራፍ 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 ዘራፍ።
ያበደው የለበደው የአንበሳ ግን የሚራመደው እምቢ እምቢ የኢትዮጵያ ልጅ የጎጃም ልጅ የከፋ የኢትዮጵያ ልጅ የከፋ ወሬ የሚከለክል እንደ በርበሬ እምቢ እምቢ።
ኧረ ሀገሬ ወረ እናንተ ወየን አማን ነው ወይ? ሀገሬ አማን ነው ወይ? ጎጃም አማን ነው ወይ? ኧረ ሀገሬ አማን ነው ወይ? ሰሜኑ ደቡቡ ድንበር አማን ነው ወይ? ጀግና የሚፈጠር ከእነሱ አይደለም ወይ? የማልጠረጥረው ያመንኩት ሰው ክዶኝ ኧረ ሀገሬ ሀገሬ ሀገሬ። ብርድ ይሞቃል ወይ? የጠሉትም ሰው ይናፍቃል ወይ? ዞር ዞር ብሎ ይነፋል ወንፊት፣ አንላቀቅም ገና ወደፊት። ያች ዝም አትበል በዚች እኮ።
የአገሬ ሰው፣ እነሆ በእምዬ ሚኒሊክ ዘንድ ባዛኝቷ ስም ጠርቶናልና አንቀርም።
የት ብሎ ይቀራል? አንቀርም እንጂ።
ለወትሮውስ ቢሆን ሀገር በጠላት ተወራ እንዴት ሁነን እንቀራለን እኛ ልጆቿ? በል እንግዲህ ውዱ የተከበርክ የጎጃም ሕዝብ ሆይ፣ ወትሮውንም ቢሆን በጠራው የጦር ግንባር በሙሉ ደረትክን ለጦር አንገትክን ለቢላዋ ሰጥተህ አላሳፈርከኝ። እንግዲህ ክተት ነጋሪት ምታ ሰራዊት ብዬ እስክጠራህ ድረስ ወንዱም ግድግዳ ላይ የሰቀልከውን ጋሻ አቧራውን አራግፈህ ጦርህን ስለህ ጠብቀኝ። እረኞችም በቅሎውንና ፈረሱን አዘጋጁ። ሴቷም እንግዲህ ስንቁን በማዘጋጀት ከጎንሽ ያለውን ደፋር ወንድ እያበረታታሽ ክተት ሰራዊት ምታ ነጋሪት ብዬ እስክጠራሽ ድረስ ትጠብቂያለሽ።
እኔ የጣይቱ ልጅ የምን ስንቅ ማቀበል ነው? እደጅ ድረስ ሄጄ ደም ጠጥቼ እመጣለሁ እንጂ።
እንግዲህ የተከበርከው የጎጃም ሕዝብ ሆይ፣ ሰራዊት ልኬ ይህን ጭባጭ ከአንገቱ ቆርተን በአገሬ ጥቁር ምድር ላይ ደሙን እስክትነሰንሰው ድረስ የዛች ቀን ጊዮርጊስ ይበለን። አደራ እንግዲህ ሕዝቤ ሆይ፣ መቼም አሳፍረኸኝ አታውቅምና በነጭ ደም እንሞሸራለን። ለዕለቱ እግዚአብሔር ይጠብቀን። እንግዲህ የዛን ዕለት እንገናኛለን። አደራዬ ጥብቅ ነውና አደራዬን ጠብቁ።
ንሱ እንግዲህ ወደ የስራችሁ በተን በተን በሉ።
እሺ፣ በአገር ማርቆስ የኪነ ጥበብ ልጅ አንቺ ህልውና በትዝታሽ ብጽዕና በመስዋዕት ክንድ ዜና አበው ታድመው እንደገና የዘር ርስቷ የደም ጉዳ መቀነቷ ሞት ከባርነት ስሪት በደም ለነጻነት ስለት አበው የተሰውብሽ ዕለት አድዋ። የኩሩ ትውልድ ቅርሷ የኢትዮጵያዊነት ምስክሯ የኩሩ ደም ባንቺ ጽዋ ታማኝ በማዘን በልቧ አጽምሽ በትንሣኤ ነፋስ ደምሽ በነፃነት ዋስ ሲቀሰቀስ ትንሣኤዋ ብር ጥር ሲል ጥሪዋ ድውልም ሲል ጋሻዋ ሲያስተጋባ ከበሯ ሲያስገመግም ዳኛው መድፏ የአባ መቻል የአባ ዳኛው የአባ ነፍሶ የአባ ቃኘው የአባ በለው በለው ሲለው በለው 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 አድዋ። ያንቺን ጽዋ ያንቺን አይጣል ማስቻል ያለው አባ መቻል በዳኛው ልብ ባባ በለው በገበየው ባባ ጎረው ባባ ነፍሶ ባባ ቃኘው በለው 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 ጣለው አድዋ። አድዋ የትናንትናዋ ይኸው ባንቺ ህልውና በትዝታሽ ብጽዕና በመስዋዕትሽ ክንድ ዝና አበው ተነሱ እንደገና አድዋ። ዋንቺ አድዋ ሩቋ ያለት ምሰሶ የአድማስ ጥጓ ሰማይ ጠቀስ ጭጋግ ዳሷ አድዋ። በዘመናት የማይሻር ስራ የማይደበዝዝ ደማቅ ታሪክ ትውልዶችን የሚያኮራ የጥቁር ሕዝቦች ልዩ ኮከብ የነጻነት ክብር ግርማ የኢትዮጵያዊነት የድል ውርስ የአንድነታችን አርማ አዎ አድዋ። ያኔ ድሮ እንደ ድሮ የእንግሊዝ ጦር የጣሊያን ቅኝ ግዛት ሊገነጥል ባህር ቆርጦ ወንዝ ተሻግሮ ነጭ መጣ ጥቁር ሊገል። ዋያች ሌት ዋያች ቀን ፈረንጅ አበሻን ማረኝ ሲል በማይጨው ደገል በዳገል መውጫ አጥቶ ሲተለተል ይናገሩ የነበሩ ታሪክ ያውራ ገድል። የመተማው የመቅደላው አስከሬኑ በእንግሊዞች የወደቀው እጅግ ጣለኝ ፈረንጅ ምንጫለ የእሳት ሰደድ አያውቅም ለካ እጄ እንደሚያነድ